በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። በየዓመቱ የካቲት 16 ቀን የምናከብረው የእመቤታችን የንጽሕተ ንጹሐን የቅድስተ ቅዱሳን የድንግል ማርያምን ከልጇ ከወዳጇ ከመድኃኔዓለም ቃል ኪዳን የተቀበለችበትን ቀን ምክንያት በማድረግ እንደ እርሱ እንደ አምላካችን ፈቃድ እስቲ ከእመቤታችን ከንጽሕት ድንግል ማርያም ጋር የተያያዘ ደግሞ በዚህ መርሃ ግብራችን ማለትም በማህደረ ተዋህዶ እንደ ኦርቶዶክሳዊ ተዋህዶ ቤተ ክርስቲያናችን እምነት ስርዓትና ትውፊት ከተለያዩ ምንጮች ጠቅሰን በምናደርሳችሁ መንፈሳዊ አገልግሎታችን መቼም ስለ እሷ ተናግረን ባንዘልቅም እሱ አምላካችን እንደፈቀደልን ምልዕተ ጸጋ፣ ምልዕተ ክብር፣ አፍጣኒተ ረድኤት፣ አቁራሪተ መዓት፣ ርርተ ሕሊና፣ ርርተ ልቦና ስለሆነችው ስለ እናቱ አንዳችም ነውር ስለሌለባት ስለ አዛኝት ኪዳነ ምሕረት ስለ ድንግል ማርያም አምላካችን የወደደውን እስኪ አንድ ሁለት ነገሮችን ለማንሳት ወደን ነውና ለዛሬ የእመቤታችንን ስም የሚጠራ ይድናል የሚለውን እናያለን። በቀጣዩ ደግሞ ስለ ቃል ኪዳኗ እንደዚሁ የምናነሳው ጉዳይ አምላካችን በቸርነቱ የሚያስተምረን እንከታተላለን። ምሕረትና ቸርነቱን ይቅርታውንና ረድኤቱን በረከቱን አብዝቶ ስለ እሷው ስለ ድንግል ማርያም ስለ ገባላት ቃል ኪዳን ብሎ በመውጣት በመግባታችን ሁሉ ሞገስ ሆኖን ይህችን ቀን ዳግም ለንስሐ የሰጠን የፍቅር አምላክ ቸሩ መድኃኔዓለም ክብርና ምስጋና ለእርሱ ይሁን። ስለ እናታችን ስለ እመቤታችን እሷው ራሷ እየረዳችን እንዲህ እንከታተላለን። የእመቤታችንን ስም የሚጠራ ይድናል። ይህን ማለታችን ከኦርቶዶክሳዊት ተዋሕዶ ቤተ ክርስቲያናችን ትምህርት አንጻር ምን ማለታችን እንደሆነ ቀጣዩ መልእክት ከብዙ በጥቂቱ ከሙሉ በከፊሉ ተጨባጭ መረጃ ይሰጠናል። በተለይም ሌሎቹ ስለዚህ ጉዳይ የተናገሩትን እያነሳን ስለምንነጋገር በውስጡ በርከት ያሉ ቁም ነገሮች እናገኝበታለን። በተሐድሶዎች አስተምሮ መሰረት ልክ እኛ ለድነት የእመቤታችን ቅድስት ድንግል ማርያምን ስም መጥራት ብቻውን በቂ ነው የምንል አስመስለው ተጽፏል። እንዲህ ይላሉ። የማርያም ድንግልን ስም ማውሳት ብቻ ይበቃናል የሚል ርዕስ ሰጥቶ፣ ቢጽ ሐሳውያን ግን ሰው ከኩነኔ ለመዳን ትእዛዝን መጠበቅ ሆነ የእግዚአብሔርን ሐሳብ መከተል ከንቱ እንደሆነ ይሰብኩና ከዚህ ይልቅ ዝም ብሎ የድንግል ማርያምን ስም ማውሳት ነው ብለውናል። ለመሆኑ በዘመናችን በስጋ እናቱ የሆነች ድንግል ማርያም ብትኖርና ይህን ትምህርት ብትሰማ ምን ትል ይመስላችኋል? ይላሉ። ገድል ወይስ ገደል በመምህር ጌታቸው በተጻፈው 1995 ዓ.ም. ገጽ 94 ላይ። ይህ ብዙ ማስመሰልና ግብዝነት ያለው አቀራረብ ነው። ስህተቶቹን እንመልከት። አንደኛ፣ የማርያም ስም ብቻ በቂ ነው የሚለው ፈጽሞ ስህተት ነው። እነሱ እንደሚሉት የእኛ ቤተ ክርስቲያን እንዲህ ብላ አታውቅምና እኛ የማንለውን በማለት እውነቱን የሚገለብጡ መስሎ ከታያቸው ይህ አስተሳሰባቸው በራሱ ስህተት መሆኑን ልብ ቢሉት መልካም ነው። ሁለተኛ፣ ቢጽ ሐሳውያን ግን ሰው ከኩነኔ ለመዳን ትእዛዝን መጠበቅ ሆነ የእግዚአብሔርን ሐሳብ መከተል ከንቱ እንደሆነ ይሰብኩና ብለው የሚናገሩት አለ። ይህ ደግሞ ፍጥጥ ያለ ግብዝነትና ማስመሰል መሆኑን ኦርቶዶክሳውያን የሚረዱት ነው። ምክንያቱም የእግዚአብሔርን ትእዛዛት መጠበቅም ሆነ በሐሳቡ መጓዝን ቤተ ክርስቲያን የሁልጊዜ ሕይወቷ አድርጋው እንደምትኖር ግልጽ ነውና፣ ይልቅ ለመዳን ትእዛዛትን መጠበቅ አያስፈልግም በማለት ከትእዛዘ እግዚአብሔር ውጭ ያሉ ተሐድሶዎች አኗኗር ያሳዝናል እንጂ ቅድስት ቤተ ክርስቲያንማ የእግዚአብሔርን ትእዛዝ ከመጠበቅ ውጭ ምን ሕይወት አላት? ለመሆኑ መቼና በምን መጽሐፏ ነው እንዲያስ ብላ የሰበከችው? ይህን ይመልሱልን። የእግዚአብሔርን ሐሳብስ ከንቱ ነው ያለችው መጽሐፍ ቅዱስን ተከትላ በመጓዟ ነውን? ካልሆነ እርሱም አምላክ መሆኑን አሳምና ያመኑትንም በስሙ እንዲጠመቁ አድርጋ ከተጠመቁ በኋላ እርሱ ራሱ ባዘዘው መሰረት ከቅዱስ ሥጋውና ከክቡር ደሙ ማሳተፏ ነውን ከንቱ ስብከት የተባለው? ቢጽ ሐሳውያን ግን ሰው ከኩነኔ ለመዳን ትእዛዝን መጠበቅ ሆነ የእግዚአብሔርን ሐሳብ መከተል ከንቱ እንደሆነ ይሰብኩና እንዲህ ብሎ ቅድስት ቤተ ክርስቲያንን መክሰስ ምንም ለማያውቁ ምዕመናን እንኳ ስህተት መሆኑ የታወቀ ነው። ይህንንም በማለታችሁ ቢያንስ ሐሰተኝነታችሁ የት እንደደረሰ ይታወቅባችኋል። ሶስተኛ፣ ለመሆኑ በዘመናችን በስጋ እናቱ የሆነች ድንግል ማርያም ብትኖርና አሁን ይህን ትምህርት ብትሰማ ምን ትል ይመስላችኋል? ብለው ይህን ጥያቄ ማንሳት ያስፈለጋቸው በተአምሩ ላይ ያለውን ቃል ስህተት ነው ለማስባል ይመቸናል ብለው ነው። በመጀመሪያ እዚህ ላይ ልብ ብለን እንስማ። በመጀመሪያ ቅድስት ቤተ ክርስቲያናችን የእመቤታችንን ስም ያድናል ስትል መናፍቃን እንደሚያስቡት ከክርስቶስ ማዳን ጋር አምታታ አይደለም። ክርስቶስ በፈጸመልን የቤዛነት ሥራ ያገኘነው መዳን እኩል በሆነ መልኩ በእመቤታችን ስም ብቻ ይገኛል የሚል የቤተ ክርስቲያን ትምህርት የለም። ክርስቶስ ለዓለም የፈጸመውን ማዳን ማንም ፍጡር ሊፈጽመው አይችልም። ይህ ለፍጡራን የማይቻል ፈጣሪ ወዶና ፈቅዶ የፈጸመልን ተነጻጻሪ የሌለው መዳን ነው። እንግዲህ ይህን የእርሱን ፍጹም ማዳን ቅድስት ቤተ ክርስቲያናችን ለማንም ሰጥታ አትናገረውም፣ ልትናገረውም አትችልም። ቅዱሳን ያድናሉ ስንል እንኳ ከእግዚአብሔር ተለይተው በራሳቸው ብቻ ያድናሉ ማለት እንዳይደለ ማወቅና መረዳት ያስፈልጋል። ለሰው ልጆች በሙሉ የተፈጸመው የክርስቶስ ማዳን ቅዱሳንንም የሚመለከት ነው። ምክንያቱም እነርሱም ድህነትን ያገኙት በአምላካችን በኢየሱስ ክርስቶስ ማዳን ነውና። የክርስቶስን ማዳን ለማግኘት በመጀመሪያ በኢየሱስ ክርስቶስ አምላክነት ከአብና ከመንፈስ ቅዱስ ጋር ስላለው አንድነት ማመን፣ ሁለተኛ በቅድስት ሥላሴ ስም መጠመቅ፣ ሦስተኛ ቅዱስ ሥጋውና ክቡር ደሙን መቀበል ያስፈልጋል። በእነዚህ አበይት መንገዶች የክርስቶስን ማዳን ገንዘብ ካደረግን በኋላ በኃጢአት ምክንያት ከእግዚአብሔር ጋር ያለንን ግንኙነት ስናጣ መልሰን በንስሐ በኩል ግንኙነታችንን እናድሳለን። የእመቤታችን ስም ያድናል ሲባል ክርስቶስ ወደ ፈጸመልን መዳን ይመራል፣ ወደ ንስሐ መንገድ ይወስደናል ማለት ነው። እግዚአብሔር ለቅዱሳን ብዙ ጸጋዎችን ሰጥቷቸዋል። ለእመቤታችን የተሰጣት ጸጋ ግን የመጨረሻው ለፍጡር ሊሰጥ የማይቻለው ትልቁ ጸጋ ነው። ይህን ለማጠየቅ ነው በቅዳሴያችን መካከል ተውህቦ ምሕረት ለሚካኤል ወብስራት ለገብርኤል ወሀብተ ሰማያት ለማርያም ድንግል፣ ምሕረት ለቅዱስ ሚካኤል፣ ብስራት ለቅዱስ ገብርኤል፣ ሰማያዊ ሀብት ለማርያም ተሰጣት በማለት የምንመሰክረው። ከቅዱሳን መላእክት የበለጠ ሰማያዊ ጸጋ የተሰጠው ለእመቤታችን መሆኑን በዚህ መረዳት እንችላለን። በመጽሐፍ ቅዱስ የቅዱስ ጴጥሮስ ጥላ ድውያንን ሲፈውስ እናገኛለን። የሐዋርያት ሥራ ምዕራፍ 5። ይህ የሚያስገነዝበን ቅዱሳን ራሳቸውን ለእግዚአብሔር ከመለየታቸው የተነሳ አካላቸው ያወጣውን ጥላ እንኳ ፈዋሽ ያደረገላቸው መሆኑን ነው። ይህ በእውነቱ እጅግ አስደናቂ የእግዚአብሔር ስጦታ ነው። ጌታችን ኢየሱስ ክርስቶስን ክዶ በንስሐ የተመለሰው ቅዱስ ጴጥሮስ ጥላው እስኪያድን ድረስ እግዚአብሔር ከፈቀደ አንድም ቀን ኃጢአትን በገቢር ቀርቶ በሐሳብ እንኳ ያልፈጸመች ንጽሕተ ንጹሐን ቅድስተ ቅዱሳን ድንግል ማርያምማ እንዴት በበለጠ ሁኔታ እንድታድን ይፈቀድላት ይሆን ወይም ይፈቅድላት ይሆን? ሌላው ቀርቶ የቅዱስ ጴጥሮስ ልብስ ይበልጣል ጥላው ብንል ያለምንም ግራ መጋባት ልብሱ እንደሚበልጥ እናውቃለን። ከቅዱስ ጴጥሮስ ስምና ጥላ የቱ ይበልጣል ቢባልም ስሙ እንደሆነ ግልጽ ነው። እንግዲያውስ የቅዱስ ጴጥሮስ ጥላ የሚያደርገውን ስሙ አያደርግም ብሎ ማሰብ በምንም መንገድ ምክንያታዊ ሊሆን አይችልም። ይህን የተረዳ ሰው የእመቤታችን ቅድስት ድንግል ማርያም ስም የጴጥሮስ ጥላ የሚያደርገውን አያደርግም ብሎ ማመን ወይ እመቤታችን ማን እንደሆነች ካለማወቅ ወይ ደግሞ ለእመቤታችን ካለ ፍጹም ጥላቻ የሚመነጭ ነው የሚሆነው። በመጽሐፍ ቅዱስ ውስጥ የእግዚአብሔርን ስም የሚጠራ ሁሉ ይድናል፣ ሮሜ ምዕራፍ 10 ቁጥር 13 እንዲህ በማለት እግዚአብሔር ወይም እግዚአብሔርን ፈጣሪያችን፣ ጠባቂያችን፣ አዳኛችን፣ መጋቢያችን ብለው በስርዓቱ የሚጠሩት ሰዎች እንደሚድኑ ይገልጽልናል። ታላቁ ሊቅ ቅዱስ ቄርሎስ አማኑኤል በእውነት እግዚአብሔር መሆኑንና በዚህም ምክንያት ቅድስት ድንግል ወላዲተ አምላክ መሆኗን የማያምን ማንኛውም ሰው የተወገዘ ይሁን በማለት እንደገለጸው እመቤታችን ቅድስት ድንግል ማርያም በስሟ ታድናለች ሲባል ወላዲተ አምላክ የሚለው ስም ያለውን ኃይል የሚያስረዳ ነው። ስሟ አምላክ ያለበት ከፍጡራን ሁሉ የሚበልጥ ስም ነው። በመጽሐፍ ቅዱስ ጽዮንን የሚጠሉ ሁሉ ይፈሩ፣ ወደ ኋላቸውም ይመለሱ በማለት ቅዱስ ዳዊት እንደተናገረው መዝሙር 128 ጽዮን የተባለች ቅድስት ድንግል ማርያምን በድፍረት የሚናገሩ ውርደት የሚገጥማቸው ናቸው። ጽዮን እመቤታችንን ስንጠራት ፈጥና ደርሳ የምትታደገን አንባችን ናትና። ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ለቅዱሳን እንዲህ የሚል ቃል ገብቶላቸዋል። በእኔ የሚያምን እኔ የማደርገውን ያደርጋል። ዮሐንስ 14። ይህ ቃል ኪዳን የሚያመለክተው እግዚአብሔር በቅዱሳን የሚሰራው ሥራ ምን ያህል እጹብ እንደሆነ ነው።
የእርሱ ስም እንደሚያድን መጽሐፍ ቅዱስ በግልጽ ያስረዳናል። ስሙ የሚያድነው ከእርሱ የተነሳ መሆኑ የታወቀ ነው። የቅዱሳንም ስም የሚያድነው ከእነርሱ የተነሳ ነው። እነርሱ እንደሚያድኑ እነርሱ የተወከሉበት ስምም ከእነርሱ የተነሳ ያድናል። የአንድ ሰው ልብሱ እርሱን ወክሎ በልብሱ ልብሱን የለበሰውን ሰው መጥራት አይቻልም። ምክንያቱም ሱሪ ሲባል አቤት ብሎ የሚቀበል የለምና። ይህም ብቻ አይደለም፣ አንድ ሰው አዘውትሮ የሚለብሰው ልብስ እንኳ ቢኖር ሰዎችም በዚያ ልብስ የሚለዩት ቢሆን እንኳ ልብሱ ሲያልቅ ውክልናውም ያከትማል። አይ ልብሱ ቢያልቅም እንዲያ ብለን እንጠራዋለን ቢሉ እንኳ ባለቀ ልብሱ የሚጠሩት ያለቀ ሐሳብ ያላቸው ከመሆን ላይዘሉ ይችላሉ። ስም ግን ከልብስ የበለጠ ክብር አለው። እስካለንም ድረስ እንጠራበታለን። እኛም ስማችንን መለያችን ብለን አቤት እንልበታለን። እመቤታችን ቅድስት ድንግል ማርያምን በስሟ ስንጠራት አቤት ትለናለች። ስሟን ጠርተን ስንማጸናት ወደ ልጇ አሳስባ ምሕረት ታመጣልናለች። የእመቤታችን ስም ያድናል ሲባል ምን ማለት እንደሆነ ለመረዳት ከመጽሐፍ ቅዱስ አንድ ሁለት ነገሮችን እንጨምር። በቅዱስ መጽሐፍ እንዲህ የሚል ቃል አለ። በመንገድህ ይጠብቅህ ዘንድ ወዳዘጋጀሁትም ስፍራ ያገባህ ዘንድ እነሆ እኔ መልአኬን በፊትህ እሰዳለሁ። በፊቱ ተጠንቀቁ፣ ቃሉንም አድምጡ። ስሜ በእርሱ ስለሆነ ኃጢአት ብትሰሩ ይቅር አይልምና አታስመርሩት ይላል ኦሪት ዘጸአት ምዕራፍ 23 ቁጥር 20። ይህም ማለት ስመ እግዚአብሔር በቅዱሳን ስም ላይ ያለ መሆኑንና እንዲሁም እግዚአብሔር በስማቸው ይጠራባቸው ዘንድ የማያፍር መሆኑን በግልጽ የሚያስረዳ ነው። ቅዱሳን የእግዚአብሔርን ስም ተሸክመዋል። ስለሆነም የእነርሱን ስም መጥራት ድህነትን ያሰጣል ማለት ነው። የእግዚአብሔርን ማለት እንግዲህ ፈውስን፣ እግዚአብሔር ወደ ሰጠን ድህነት መምራትን፣ ወደዚያ ድህነት እንድንገባ መርዳትን፣ በዚያ ያለነውን ማጽናትን ያሰጠናል፣ ይሰጠናል ማለት ነው። የእግዚአብሔርን ስም መሸከም ብቻ ሳይሆን ኃጢአት ብትሰሩ ይቅር አይልምና ብሎ እስከምን ድረስ ስልጣን እንደሰጣቸው ያስገነዝበናል። የቅዱሳን ስም ያድናል የምንልበት አብይ ምክንያትም ምን እንደሆነ ሲያስገነዝበን ስሜ በእነርሱ ላይ ነውና ይላል እግዚአብሔር። ብረትን እሳት ላይ ብናደርገው የእሳቱን ማቃጠል ገንዘብ እንደሚያደርገው ቅዱሳንም ካደረባቸው የተነሳ ማዳንን ገንዘብ ያደርጋሉ። እንግዲህ አንድ የእግዚአብሔር መልአክ የእግዚአብሔርን ስም የሚሸከም መሆኑ በመጽሐፍ ቅዱስ በግልጽ ከተነገረ ስጋና ነፍስን ይነሳባት ዘንድ የመረጣት እናቱማ እንዴት የበለጠ ስሙን ተሸክማ ይሆን ወይም ትሸከም ይሆን? እመቤታችን ቅድስት ድንግል ማርያም ግን ስሙን ብቻ አይደለም የተሸከመችው፣ እርሱ ራሱን በማኅፀኗ ቤትነት ይዘዋለች። ድንግል ማርያምን መጥራት የጌታችንን ስመ ስጋዌ ማስታወስ ነው። ምክንያቱም ቃል አማኑኤል ኢየሱስ ክርስቶስ መሲህ ተብሎ የተጠራው በእርሷ ምክንያት አይደለምን? ከቅድስት ድንግል ማርያም ባይወለድ ኖሮ ቃል እንዴት አማኑኤል ተብሎ ሊጠራ ይችላል? በእውነት አካላዊው ቃል ወልደ እግዚአብሔር ስግው ቃል የሆነባት ስሙን ብቻ ሳይሆን እርሱ ራሱን በማኅፀኗ የያዘች ቅድስተ ቅዱሳንን መጥራት ወደ መዳን ይመራናል እንላለን። ታላቁ ነቢይ ቅዱስ ዳዊትስ ማደሪያህን አሳየኝ ያለው ማንን ይመስልሃል? ቅድስተ ቅዱሳን ድንግል ማርያምን አይደለምን? የመልአኩ ስም ወደ ድህነት እንደሚመራን ከተነገረ የመላእክት አለቃ ቅዱስ ገብርኤል የሰገደላት የእርሷ ስምንማ መጥራት እንደምን ከፍ ባለ ሁኔታ ወደ ድህነት ያደርሰን ይሆን? በመጽሐፍ ቅዱስ እንዲህ የሚል ቃል አላነበባችሁምን? ጌታችን ኢየሱስም ከዚያ ሲያልፍ ሁለት ዕውሮች የዳዊት ልጅ ሆይ ማረን እያሉ እየጮሁ ተከተሉት። ወደ ቤትም በገባ ጊዜ ዕውሮችም ወደ እርሱ ቀረቡ። ኢየሱስም ይህን ማድረግ እንድችል ታምናላችሁን? አላቸው። አዎን ጌታ ሆይ አሉት። በዚያን ጊዜ እንደ እምነታችሁ ይሁን ብሎ ዓይኖቻቸውን ዳሰሰ፣ ዓይኖቻቸውም ተከፈቱ ይላል በማቴዎስ ምዕራፍ 9። ተመልከቱ። የዳዊት ልጅ ሆይ ማረን ብለው እነዚያ ሰዎች አንስተው ምሕረትን ካገኙ ያን ተናግረው ማለት ነው። የቅድስት ድንግል ማርያም ልጅ ሆይ ብለው ቢጠሩት እንዴት አያድናቸውም ተብሎ ሊጠረጠር ይችላል? ምንም እንኳ ክርስቶስ ከዳዊት ዘር በሥጋ ቢወለድም ዳዊት ግን በቀጥታ የወለደው አባቱ አይደለም። ሆኖም ግን የዳዊት ልጅ ተብሎ መጠራትን አልተጸየፈም። የዳዊት ልጅ ተብሎ መጠራትን ወዶ የዳዊት ልጅ ሆይ ማረን ብለው ሲጠይቁት ምሕረትን ሰጠ።
እንዲህ ከሆነ በእውነት በስጋ ወልዳ ያሳደገችው ወይም ከስጋዋ ስጋ ከነፍሷም ነፍስ ነስቶ የተወለደባት ቅድስተ ቅዱሳንን ቢጠሯትማ እንደምን አብልጦ ያድን ይሆን? ዳግመኛም በመጽሐፍ እንዲህ የሚል ቃል አለ። የድንግል ማርያም ልጅ ማቴዎስ ምዕራፍ 2 ጻድቅን በጻድቅ ስም የሚቀበል የጻድቁን ዋጋ ያገኛል እንዲል የድንግልን ስም የሚጠራ የእርሷን ዋጋ ያገኛል። በሌላ አገላለጽ ይድናል ማለት ነው። ግን የድንግል ማርያምን ስም እንዴት ስንጠራን የምንድነው? የቅድስተ ቅዱሳን ድንግል ማርያም ስም ማንነቷን አምነው ቢጠሩ፣ የአምላክ እናትነቷን አምነው ቢጠሩ፣ ዘላለማዊ ድንግልናዋን፣ ንጽሕተ ንጹሐን መሆኗን፣ አማላጅነቷን፣ ቃል ኪዳኗን አምነው ቢጠሩ ይድናሉ ማለት ነው። ድንግል ማርያምን አምኖ ስሟን መጥራት ማለት የወንጌል እናትነቷን ተቀብሎ በወንጌል ድነት አለ ብሎ ማመን ነው። ወንጌል ያድናል ብሎ የሚያምን ሰው የወንጌል እናት አታድንም ይል ዘንድ ምን ድፍረት አለው? የእመቤታችን ቅድስት ድንግል ማርያም አማላጅነቷ ቃል ኪዳኗን አምነን ስሟንም ተማምነን ጠርተን እንድንድን እግዚአብሔር ይርዳን። ምልጃ በረከቷ በሁላችን ላይ ይሁን፣ አሜን። እንግዲህ ከብዙ በጥቂቱ የእመቤታችን ስም ጠርተን እንደምንድን በዚህ መልኩ ቅድስት ቤተክርስቲያናችን ታስተምረናለች። እኛስ ብንሆን እማምላክን ጠርተን አማላጅቱን ተማጽነን ቃል ኪዳኗን ታምነን መድኃኔዓለም ኢየሱስ ክርስቶስን ወልዳ የሰጠችንን በመስቀል ላይ ያገኘናት ያደራ እናታችንን አደራሽን ብለናትስ ያፈርንበት ጊዜ ይኖር ይሆን? እረ ፍጹም ምንም ጊዜም የለም። ከእኛ ጉድለት ካልሆነ በስተቀር የአምላክ እናቱ ድንግል ማርያም ከሁላችንም ጋር ያለ ነው። እንደውም እኮ ንጽህናዋን ንጽህናችን፣ ቅድስናዋን ቅድስናችን አድርገን እኮ ነው ተመክተን እንደ ልባችን ወጣ ገባ የምንለው። አሁንም የእናትን ልመና ፊት አያስመልስ አንገት አያስቀልስ ነውና እንዲሁ ሽፍን ክድን አድርጋን ሁላችንንም ለደገኛው ክብር አብቅታን አማላጅቱ ሁላችንንም በእውነት በጸሎቷ በቃል ኪዳኗ በቀደመ ቃል ኪዳኗ ጠብቃን መጨረሻችን እንድታሳምርልን እሷንማ ቃል ኪዳኗን ጠርተን ሁልጊዜም የሙጥኝ ብለን ነው እሱ በሕይወት እስካቆየን ድረስ የምንማጸናት። አሁንም እናቱን ጠርቶ ደጅ ጠንቶ ተማጽኖ አማላጅቱን የአምላክ እናትን ሁልጊዜም ማርያም ማርያም እያለ ሰአሊ ለነ ቅድስት እያለ በውዳሴ ማርያም በቅዳሴ ማርያም በጸሎቷ ለእነ አባ ሕርያቆስ፣ ለቅዱስ ኤፍሬም ሶርያዊ፣ ለቅዱስ ያሬድ ኢትዮጵያዊ፣ ለእነዚህ ሁሉ የተገለጸች ለአባ ሕርያቆስ የተገለጸችና የተለመነች እመቤታችንን እኛም እንዳቅማችን ጠርተን የምናፍርበት የሚያሳፍርም የምናፍርበትም ስም አይደለምና ማርያም ማርያም እያልን የተወለድን ሁሉ ማርያም ማርያም ብለን እንድንሞትም አሁንም አማላጅቱ ሁልጊዜም ጣዕሟን ፍቅሯን በረከቷን እንድታሳድርብን ፈቃዷ ይሁንልን። መድኃኔዓለም ልጇ ወዳጇም ስለ እናቱ ብሎ እኛም ብቻ አይደለም ሀገራችንም እንዲለመንልን የእሱ የፍቅር አምላክ የተቀደሰ ፈቃዱ ይሁንልን። በቀጣዩ የካቲት 16 የነበረውን ቃል ኪዳኗን እንዴት እንደሆነ እንዲሁ መቼም ብዙንም ባንዘልቀው እንደ አቅማችን አጠር ባለ መልኩ እንዲሁ የምናደርሳችሁ መልእክት ይኖረናል። አቤቱ አንተን መፍራትን በልቦናችን በጎ አምልኮትህንም በሕሊናችን ጨምር። ይቆየን። መድኃኔዓለም ኢየሱስ ክርስቶስ የቀጠሮ ሰዎች ይበለን። ሕዝባችንና ሀገራችንን በደጉ በመልካሙ ያስብልን። እኛንም በመውጣት በመግባታችን ሁሉ መድኃኔዓለም ኢየሱስ ክርስቶስ ሞገስ ሆኖን ቀሪው ዘመናችንን ባርኮልን የሁላችንን መጨረሻ በቸርነቱ እንዲያሳምርልን ያችን ከገቡ መውጣት ካገኙ ማጣት የሌለባትን ብትገባ ትሞላለች ብንገባባት ወይም ቢገቡባት ትሞላለች የማትባለዋን ለወዳጆቹ ያዘጋጃትን መንግስቱን ለመውረስ እንዲያበቃን መልካሙን እሱ የሚያውቀውን ልቦና እንዲያድለን መድኃኔዓለም ፈቃዱ ይሁንልን። አሜን። ይቆየን። ማህደረ ተዋሕዶ እንደ ኦርቶዶክሳዊት ተዋሕዶ ቤተክርስቲያናችን እምነት ስርዓትና ትውፊት ከተለያዩ ምንጮች እየጠቀስን ወደ እያንዳንዳችን ልቦና አምላካችን በቸርነቱ የሚያስተምረንን ትምህርት ነው እየተከታተልን ያለ ነው። ትምህርተ ጽድቅ በተአምረ ማርያምና በነገረ ክርስቶስ ዙሪያ ግንዛቤ የሚሰጥ በሚለው ከተዘጋጀው መጽሐፍ ነው እንደ እግዚአብሔር ፈቃድ ይህን መልእክት ወደ እናንተ ያመጣ ነው። ቃለ ሕይወትን ያሰማልን። ይህን ጽፈው ለሰጡንም በእድሜ በጸጋ ይጠብቅልን። በቀጣዩም እንዲሁ ካዛኝቱ ጋራ የሚሆነውን ወይም ደግሞ ስለ እሷ በተመለከተ የምንከታተል ይኖረናል። የቀጠሮ ሰዎች ይበለን። አሜን። ይቆየን።